ውድ የባቲ ቲዩብ ቤተሰቦች እንደምን አላችሁ? ለሰዓቱ ይሆናል ያልኳቸውን ዜናዎች ይዤላችሁ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ሙሽሮቹ በሰርጋቸው ዕለት በጠቅላይ ሚኒስትር ዶክተር አብይ አህመድ surprise ተደረጉ። ወደ መቀሌ የተጓዙት አባቶች ብልጽግና ልኳችኋል መባላቸው እንዳስከፋቸው ገለጹ። ዝነኞቹ ወደ ጣና ታላቅ ሀገራዊ ጉዞ ጀመሩ። የእነዚህን ዜና ዝርዝሮች ወደ እናንተ አቀርባለሁኝ። እስከ ፍጻሜው በድጋሚ አብራችሁን ቆዩ። ሙሽሮቹ በሰርጋቸው ዕለት በጠቅላይ ሚኒስትር ዶክተር አብይ አህመድ surprise ተደረጉ። ከሰሞኑ አንድ የሱዳን ባለስልጣን ወደ ኢትዮጵያ ለስራ ጉብኝት መምጣታቸው በየሚዲያው ሁሉ ሲዘገብ እንደነበር እናስታውሳለን። እኚህ ሹም የሱዳን ሉዓላዊ ምክር ቤት ምክትል ሰብሳቢ ናቸው። በሞቀ የእንግዳ አቀባበላቸው የማይታሙት ጠቅላይ ሚኒስትራችን ጀነራሉን ሀገር እያዞሩ ሲያስጎበኛቸው መለያቸው የሆነውን ችግኝም ሲያታክሏቸው ቆይተዋል። ታዲያ ከጉብኝታቸው መዳረሻዎች መካከል አንዷ አዳማ ከተማ ነበረች። ትናንትና ጠቅላይ ሚኒስትሩ እንዲህ ሲሉ በፌስቡክ ገጻቸው አስፍረው ነበር። ከጀነራል መሐመድ ሀምዳን ጋር በመሆን የአዳማ ኢንዱስትሪ ፓርክን ጎብኝተናል። በዚህ የኮቪድ-19 ወረርሽኝ ወቅት ኢንዱስትሪዎቻችን መደበኛ ስራቸውን በጊዜያዊነት ቀይረው ለሁኔታው አስፈላጊ የሆኑ ምርቶችን በማምረት ለማቋቋም መቻላቸውንም ተመልክተናል። ይሁንና ታዲያ ይህ የሹመኞቹ የስራ ጉብኝት መንገዳቸው ላይ ላገኟቸው አዲስ ተጋቢዎች ወይም ጥንዶች ያልታሰበ surprise ይዞ የመጣ ነበር። ጠቅላይ ሚኒስትር አብይ አህመድ የሱዳኑን እንግዳቸውን እንኳን ወደ ኢትዮጵያ በደህና መጡ በማለት ከተቀበሉ በኋላ ለጉብኝት አዳማ ይዘዋቸው ሲሄዱ በመንገድ ላይ ለሰርጋቸው ሀዲድ ላይ ፎቶ በመነሳት ደስታቸውን እየገለጹ ያሉትን ሁለት ጥንዶች ጠቅላይ ሚኒስትሩ የሚሄዱበትን መኪና በማስቆም ሁለቱን ጥንዶች ያሉበት በመሄድ እንኳን ደስ አላችሁ ብለዋቸዋል። በዚች ድንገተኛ አጋጣሚ ለልጆቻቸው የሚነግሩት ጥሩ ታሪክ ለሰነቁት ጥንዶች እኛም ትዳራችሁ ይስመር ብለናል። ወደ ቀጣዩ ዜና ሳልፍ ወደ መቀሌ የተጓዙት አባቶች ብልጽግና ልኳቸዋል በመባሉ መከፋታቸውን ገለጹ። ወደ መቀሌ ያመሩት በመንግስት ወይም በብልጽግና ፓርቲ አነሳሽነት ነው መባሉ እንዳሳዘናቸው የኢትዮጵያ የሃይማኖት ጉብኝት ጉባኤ የበላይ ጠባቂ አባቶችና የሀገር ሽማግሌዎች መማክርት አባላት አስታውቀዋል። በፌዴራልና በትግራይ ክልል መንግስት መካከል ያለው ችግር በሰከነ ውይይት ሊፈታ ይገባል የሚል መነሻ ከሰሞኑ ወደ መቀሌ ማምራታቸውን ያስታወቁት የመማክርቱ አባላት የሽምግልናውን ሂደት በማሳነስ በመንግስት ወይም በብልጽግና ፓርቲ አነሳሽነት እንደተጀመረና ሽማግሌዎቹም ተላላኪ እንደሆኑ እንዲሁም አንድ ወገን አጥብቆ እንደሻ በማስመሰል በማህበራዊ ሚዲያዎች በስፋት መራገብ እንዳሳዘናቸውም ገልጸዋል። ይህ በራስ ተነሳሽነት የተጀመረውን ሂደት በከፍተኛ ቁርጠኝነትና ጥንቃቄ ልንሰራበት እንደሚገባ የተማርንበትም ነው ያሉት የሃይማኖቱ አባቶችና የመማክርቱ አባላት አንዳንድ ሚዲያዎች ጭምር እያደረጉት ባለው አፍራሽና አሉታዊ እንቅስቃሴ እንዲታረምና ኃላፊነት በጎደለው መልኩ የሚጽፉ ወገኖችም ከድርጊታቸው እንዲቆጠቡ ጠይቀዋል። የትግራይ ክልል መንግስት ላሳየው አክብሮትና ዝግጁነት ያመሰገኑ ሲሆን ሂደቱ ቀደም ቢል ጥሩ ይሆን እንደነበርም አስገንዝበዋል። ከትናንት በስቲያ ሰኔ 9 ቀን 2012 ዓ.ም ምሽት 4 ሰዓት ከመቀሌ ወደ አዲስ አበባ የገባው የልዑካን ቡድኑ በማግስቱ ሰኔ 10 ቀን 2012 ዓ.ም ከቀኑ 9 ሰዓት ላይ ከፌዴራል መንግስት የስራ ኃላፊዎችና ከብልጽግና ፓርቲ አመራሮች ጋር መወያየቱም ተገልጿል። ሽምግልናው ሙሉ እውቅናና ይሁንታ አግኝቷል ያለ ሲሆን ሂደቱ ተጠናክሮ እንደሚቀጥልና ሌሎች ክልሎችና አካባቢዎችን በስፋት በመድረስ ሀገራዊ መግባባቱን የሚያጎለብቱ ስራዎች በስፋት እንደሚሰሩም ሂደቱን በማስመልከት በጉባኤው የፌስቡክ ገጽ ባሰፈረው ጽሑፍ ያስታወቀው በመቀሌ የተጀመረው ውይይት ቀጥሎ የሃይማኖት ተቋማት ጉባኤው የፌዴራል መንግስትና የትግራይ ክልል አመራሮችን ሊያወያይ መሆኑም ተሰምቷል። የሃይማኖት አባቶችና የሀገር ሽማግሌዎች በራሳቸው ተነሳሽነት በፌዴራል መንግስቱና በትግራይ ክልል አመራሮች መካከል ያለውን ችግር ለመፍታት የሄደበት መንገድ ተስፋ ሰጪ እንደነበርና የኢትዮጵያ የሃይማኖት ጉባኤ ጠቅላይ ጸሐፊ ቀሲስ ታጋይ ታደለ ለኢትዮጵያ ፕሬስ ድርጅት ገልጸዋል። በመቀሌ ውይይት የትግራይ አመራሮች እናንተ አባቶች ውይይት ማድረግ አለባችሁ ማለታችሁን እንቀበላለን። በእኛ በኩል ከጥር 2012 ጀምሮ ደብዳቤ ጽፈን ውይይት እንድናደርግ የሚል ጥያቄ አቅርበን መልሱን በመጠባበቅ ላይ ነን። ነገር ግን ለውይይት በራቸው ክፍት አይደለም ማለታቸውንም አስመልክተዋል። ከዚህ አንጻር በፌዴራል ደረጃ የውይይት መድረክ እንዳመቻቸ ጥያቄ በማቅረባቸው እኛም ኃላፊነቱን ወስደን መድረኩን እንደምናመቻች ተማምነን ነው የተለያየ ነው ብለዋል። ከመቀሌ መልስ ከብልጽግና ፓርቲ ከፍተኛ አመራሮች ጋር ውይይት ማድረጋቸውን የገለጹት ቀሲስ ታጋይ በተነሱት ነጥቦች ላይ ምላሻቸውን እንዲሰጡ መደረጉና በፓርቲው በኩል የትግራይ ክልል የሀብት እንካፈል ጥያቄ እንጂ የውይይት ጥያቄ አለመቅረቡን እንደተነገራቸውም ገልጸዋል። ለውይይት ጠይቀው የተዘጋ በር እንደሌለ፣ በቀጣይም ቢሆን በሁሉም አለመግባባቶች ላይ ውይይት ለማድረግና ለመፍታት ፍላጎት እንዳላቸው ብሎም ዝግጁ እንደሆኑና ዋና ጸሐፊውም አብራርተዋል። ዝነኞቹ ወደ ጣና ታላቅ ጉዞ ጀመሩ። ዛሬ ከማለዳው 12 ሰዓት መነሻውን ከብሔራዊ ቲያትር ያደረገውና ጣና ሐይቅ የሀገር ሀቅ ሁለንተናዊ ትኩረት በሚል መሪ ቃል በዳጉ ኮሚኒኬሽን ኃላፊነቱ የተወሰነ የግል ማህበር የተዘጋጀው የሚዲያና የኪነ ጥበብ ባለሙያዎች የጣና ሐይቅ የመስክ ጉዞ ከሰኔ 12 እስከ ሰኔ 15 ቀን 2012 ዓ.ም የሚቆይ ሲሆን፣ ቡድኑ ቅዳሜ ቀን ሰኔ 13 ቀን 2012 ዓ.ም ከማለዳው 12 ሰዓት ጀምሮ በአዲስ ዘመን በኩል በሚገኘው የጣና ሐይቅ ዳርቻ በመገኘት ከጣናው ሞገድና ከፋሲል ከነማ የእግር ኳስ ክለብ ደጋፊዎችና አባላት ጋር በመሆን የእምቦጭ አረም ነቀላ ያካሂዳል። ቡድኑ በማግስቱም የችግኝ ተከላና ልዩ ልዩ የበጎ አድራጎት ስራዎችንም ይሰራል ነው የተባለው። በዚህ የመስክ ጉዞ ዋና አዘጋጅ የሆነው ዳጉ ኮሚኒኬሽን ዋና ስራ አስፈጻሚ ጋዜጠኛ ማናየው እውነቱ እንዳስታወቀው፣ ይህ ጉዞ በጣና ሐይቅ ላይ የተከሰተውን የእምቦጭ አረም እንደ ሀገር እያደረሰ ያለውንና ሊያደርስ የሚችለውንም ጥፋት በአፋጣኝ ለመግታት ጣና ሐይቅ በሚገኝበት ባህር ዳርና ጎንደር ዙሪያ የጸረ እምቦጭ አረም ዘመቻ ላይ በአካል ተገኝቶ በመሳተፍና ችግሩን ቀርበው ለማየት በመመርመር ተከታታይነት ያላቸው የመገናኛ ብዙኃን ሽፋኖችን በመስጠት የመስኩ ባለሙያዎች፣ የፌዴራልና የክልል መንግስት፣ ጉዳዩ የሚመለከታቸው መንግስታዊና መንግስታዊ ያልሆኑ ተቋማት፣ የፈጠራ ባለሙያዎችና ለጋሽ ሀገራት እንዲሁም ባለድርሻ አካላት ለጣና ሐይቅ ሁለንተናዊ ጤንነት በንቃት እንዲሰሩ ለማስተባበር ዓላማ አድርጎ የተዘጋጀ ጉዞ ነውም ብለዋል። በዚህ ዘመቻ ላይ ከተለያዩ የሚዲያ ተቋማት የተጋበዙ ተቋማት ወይም ደግሞ ግለሰቦች፣ ጋዜጠኞችን ጨምሮ ታዋቂው የሰብአዊ መብት ተሟጋች አቶ ኦባንግ ሜቶ፣ አርቲስት ሽመልስ አበራ፣ አርቲስት ደሳለኝ ኃይሉ፣ አርቲስት መንገሻ ተሰማ፣ አርቲስት ሚካኤል ሚሊዮን፣ አርቲስት ግሩም ኤርሚያስ፣ አርቲስት ሰለሞን ቦጋለ፣ አርቲስት ሳምሶን ታደሰ፣ አርቲስት ዳንኤል ተገኝ እንዲሁም አርቲስት ጋሻው ሽባባው ይገኛሉ።